ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን አሁን ዜናዎቻችንን ያቀርብላችኋል። በቅድሚያም ርዕሶቹን፣ በላሊበላ ታላቅ ድል ተፈጸመ፣ ጳጳሱም ተፈረደባቸው፣ የአብይ አህመድ ሄሊኮፕተር ተከሰከሰች፣ ፍልስጤም እውቅና ተሰጣት፣ ኢትዮጵያ በሶማሌላንድ ኤምባሲዋን ከፈተች፣ ፍርድ ቤቱ ማዕቀብ ሊጣልበት ነው ተባለ፣ የሚዲያ ስራም አደጋ ውስጥ መግባቱ ተገለጠ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የፋሽስቱ የኦህዴድ ብልጽግና አገዛዝ በብፁዕ አቡነ ሉቃስ ላይ በሚመሩት ችሎታዊ ፍርድ ቤት ከሶ ከ9 ዓመት ጽኑ እስራት እንደፈረደባቸው ተደመጠ። ጳጳሱ ከዚህ ቀደም አብይ አህመድ በሰራቸው ወንጀሎችና በንጹሐን ዜጎች ላይ በፈጸመው ግፍና በደል በተመለከተ የሰጡትን ተቃውሞ በተመለከተ ነው ጳጳሱ ተገቢ ስራ አልሰሩም በሚል ውሳኔ የፈረደባቸው። በተለይም መናንያን በግፍ የጨፈጨፈውን፣ ዲያቆናትን፣ የአብነት ተማሪዎችን በግፍ የረሸነውን የአብይ አህመድን ማን ይጠይቀው ዘንድ ይቻላል ነው የተባለው። በተደጋጋሚ ጊዜያቶች ይህንን ጨካኝ አሰራርና አመራር በማውገዝና ታገሉት ማለት ወንጀሉንም አስፈርዶባቸዋል። ይህ በእንዲህ እንዳለም ከአውስትራሊያ ወደ አሜሪካ የሄዱትን የብፁዕ አቡነ ሉቃስን የዋሽንግተንና አካባቢው ሊቀ ጳጳስ ብፁዕ አቡነ ሩፋኤል ከነ ቀሲስ ዘበንና ቀሲስ ብርሃኑ ጎበና ጋር በሆነ በየትኛውም ቤተክርስቲያን እንዳይቀድሱ እንዳያቆርቡ መከልከላቸውን ራሳቸው ብፁዕ አቡነ ሉቃስ ከጋዜጠኛ አዲሱ አበበ ጋር ባደረጉትም ቃለ ምልልስ መግለጻቸው አይዘነጋም። እጅግ አሳዛኝ ተግባራቶችም እየተፈጸሙ መሆኑን የተገለጸው። በተለይም በዚሁም የሲኖዶሱ ዋና ጸሐፊ የሆኑትን አቡነ ጴጥሮስም እንደዚሁ መታገዳቸው ወደ ሀገራቸው እንዲገቡ መደረጉም አይዘነጋም። በኢትዮጵያ በሲኖዶሱ ላይ ወይም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ጣልቃ በመግባት መንግስት እያደረገ የቀጠለባቸው ግፎችና በደሎች አሁንም እየጨመሩ መምጣታቸውም ተገልጠዋል። ወደ ሌላው ዘገባችን ስናመራ ወለጋ ሆሮ ጉድሩ የአብይ አህመድ ሄሊኮፕተር በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ከቱሉ ገና ከተማ ወጣ ብሎ ጫንጫ ተብሎ በሚጠራው አካባቢ የአገዛዙ ሄሊኮፕተር ዝቅ ብላ አሰሳ እያደረገች ባለችበት ሰዓት ምን አደጋ እንደደረሰባት ለጊዜው ባይታወቅም ካፈር ጋር መደባለቋ ነው የተገለጠው። በተለይም የአካባቢው ነዋሪዎች ሁኔታውን እንዳዩት በጣም በሚያሳዝን ሁኔታ ነው መታ መሬት ላይ የተከሰከሰችው ሲሉ ነው የገለጹት። በኢራን ላይ የደረሰው የሄሊኮፕተር መከስከስ በበረከቱ በብልጽግናም እንዲደርስብን የሚሉ ችግሩን የተመለከቱ ሰዎችም በመተቸት ላይ ናቸው የሚገኙት። ንጹሐን በሚንቀሳቀሱበት ለእርዳታና ለመልካም ነገር መተባበርና መስራት ሲገባቸው የኢትዮጵያ መንግስት አብይ አህመድና ካቢኔዎቹ ጨምረው እየሰሩ ያሉት ነገር ንጹሐንን መግደል መጨፍጨፍ እንደሆነ ነው የገለጹት። ይህ አሁንም ሊቆም ይገባል። ካልሆነ ግን አገራችንና ሕዝባችን ላይ የሚደርሰው ግፍና በደል የከፋ ሊሆን እንደሚችልም ተጠቁመዋል። ወደ ትግራይ እናመራለን። ትግራይ በትግራይ ጊዜያዊ አስተዳደሩ መግለጫ ሰጠ። የትግራይ ክልል ጊዜያዊ አስተዳደር ከትላንትና በስቲያ ሌሊት በራያ አዘቦ ወረዳ ከብት በመጠበቅ ላይ የነበሩ ወገኖችን በግፍ ተጨፍጭፈው መገደላቸውን ገልጧል። በአስተዳደሩ ምን ያህል ሰዎች እንደተገደሉና ግድያው የተፈጸመበት ልዩ ስፍራ በተመለከተ በይፋ ያለው ነገር ባይኖርም ድርጊቱ ግን ዘግናኝ ወንጀል ነው ሲል ነው የገለጸው። ወንጀሉን የፈጸሙት አካላትም ከአፋር አካባቢ የመጡ ናቸው ብሎ ማንነታቸውን በሚመለከት ጥብቅ ክትትል እየተደረገባቸው ሲል ነው አሳውቋል። በአፋር ክልል መንግስትና የፌዴራል መንግስት ፖሊሶች ተከታትለው በመያዝ ወንጀል ፈጽሙበት አካባቢ መጥተው ይዳኙን ዘንድ ኃላፊነታቸውንም እንዲወጡ ሲል ነው ጥሪውን ያቀረበው የጊዜያዊ አስተዳደሩ። የትግራይ ክልል ጊዜያዊ አስተዳደር የራያ አዘቦ ወረዳ ህዝብና አስተዳዳሪ ሁኔታ ለማረጋጋትና ለመቆጣጠር ያደረጉትን ከፍተኛ ጥረት እጅግ የሚያበረታታም ነው ሲሉ ገልጸውታል። ወንጀለኛን በመያዝና ለህግን ለማቅረብ የሚደረገውን ጥረት አጠንክሮ እየቀጠለ መሆኑንም ለህዝቡ አሳውቋል። በዚህ ሁኔታ እየቀጠለ ያለውን የንጹሐን ግድያ እናወግዛለንም ሲል ገልጧል። መንግስትም በዚህ ጉዳይ ላይ አስቸኳይ እርምጃ ወስዶ እንዲያሳውቀንም ሲል ጠይቀዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በኦነግ አመራሩ ቤቲ ኡርጌሳ ላይ የተፈጸመውን ግድያ የተጣርቶ ለህዝብ ካልተጣራ በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎች የፖለቲካ ደህንነታቸው ላይ አደጋ እንደሚወድቅ ፓርቲዎቹ ተገለጠ። በሀገራችን እየተደረገ ያለው የነፃነትና ሀሳብን የመግለጽ መብትም እየተገደበ ከመዘለሉ በላይም በላይም የፖለቲካ መሪዎችን ጭምር በመግደል እየተደረገ ያለው ነገር እጅግ አሳዛኝ ነው ሲሉም ገልጸውታል። የጋራ ምክር ቤቱ በተቃዋሚ ፖለቲከኞች ላይ የተፈጸመው ግድያ በገለልተኛ አካል ተጣርቶ ለሕዝብ ይፋ እንዲደረግ በተደጋጋሚ መጠየቁን ገልጿል። ከቤቲ ኡርጌሳ ግድያ በኋላ በርካታ ፖለቲከኞች ፍርሃት አድሮባቸዋል ያለው ምክር ቤቱ በሰላማዊ የፖለቲካ ኃይሎች ላይ የሚፈጸም ማዋከብና ማስፈራራት እንዲቆምም ጠይቋል። የሀገሪቱን የሰፈነውን የፖለቲካ ምህዳር ሀሳባቸውን በነጻ የሚገልጹ ፖለቲከኞች የሚያስር፣ የሚያስፈራራና ሰብአዊ መብታቸውን የሚጥስ እንደሆነም ምክር ቤቱ አክሎ ገልጧል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቤቲ ኡርጌሳ ዙሪያ ላይ በሚደረገው ምርመራ ላይ ጫና እንደደረገበትና ምርመራው ግን አሁንም እንደቀጠለ መሆኑን ተናግረዋል። የገዛ ጓደኛቸውን ገለው የዘረፉ በቁጥጥር ስር ዋሉ። ወጣቶቹ የቅርብ ጓደኛቸውና አብሮ ከነሱ ጋር በመዝናናት ላይ የተገኘውን ልጅ ነው በወንጀል ድርጊቱ በተለይም በግንቦት 8 2016 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ ተብሎ የሚጠራው አካባቢ ግድያ የፈጸሙበት። ገብረ ሚካኤል ሰፉ የተባለው ሟች የወንጀል ፈጻሚዎች የቅርብ ጓደኛ እንደሆነም ታውቋል። ጓደኛሞቹ በየዕለቱ እየተገናኙ አብረው የሚውሉ የሚዝናኑና በእጅጉ የጠነከረ ጓደኝነት ግንኙነት ያላቸው የሱሉልታ ከተማ ነዋሪዎች እንደሆነም ተጠርጣሪዎቹ ለፖሊስ በሰጡት ቃል አረጋግጠዋል። ግድያው እጅግ አሳዛኝ ነው ሲሉ ነው የገለጹት። መኪናዎችና ሌሎች ንብረቶቹንም ጭምር የወሰዱት እነዚሁ ተጠርጣሪዎች በዕለቱ ሟቹ በወንጀል ከተጠረጠሩት ከሁለት ጓደኞች ጋር አብሮ ሲዝናና እንዳመሸም ነው የተገለጠው። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት አካባቢ ነው በጓደኛቸው ላይ እንደዚህ አይነት እርምጃ የወሰዱ መሆኑን የተገለጠው። በተለይም አስከሬኑን መንገድ ላይ በመጣል ሞባይልና ስልኩን መታወቂያውን ጨምሮ በወቅቱ ሲያሽከረክር የነበረውን የሰሌዳ ቁጥር 41562 ኢትዮጵያ መኪና ወስደው መሰወራቸው ነው የተገለጠው። እጅግ አሳዛኝ ድርጊት። በኢትዮጵያ በአሁኑ ሰዓት በርካታ ሰዎች ንብረትና ሀብታቸውን እየተዘረፉ በመንግስት በኩል የሚወሰደው እርምጃ ደካማ በመሆኑ በኩል ችግሮቹ እየባሱ መምጣቱም ተገልጧል። ከዛሬ 33 ዓመታት በፊት ግንቦት 13 ቀን 1983 ዓመተ ምህረት የኢትዮጵያው ፕሬዝዳንት በትላንትናው ዕለት የቀድሞ የኢህዲሪ ፕሬዝዳንት የሆኑት የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ የኢሰፓ የኢትዮጵያ ሰራተኞች ፓርቲ ዋና ጸሐፊ የነበሩት ጓድ መንግስቱ ኃይለማርያም ሌተናል ኮሎኔል ከሀገር ወጥተው ወደ ዚምባብዌ የሄዱበት እንደሆነም ታውቋል። በግንቦት 10 1987 ኮሎኔል መንግስቱ ኃይለማርያም በመኖሪያ ቤታቸው ለከፍተኛ ባለስልጣናቶች የራት ግብዣ አደረጉ። ግብዣውም ሲጠናቀቅ ፕሬዝዳንቱ ከዚህ በፊት ባልተለመደ መልኩ ሁለት ተጋባዥ እንግዶችን በበራቸው ላይ በመሆን አንድ ባንድ እየጨበጡ ሸኟቸው። ግንቦት 12 1983 ዓ.ም ነው ፕሬዝዳንቱ ሙሉ ቀን የተለያዩ ወረቀቶችን ቢሮአቸው ሲቀዳድዱ የዋሉት። ማምሻውን ላይ ግን ወደ ዘመቻ መምሪያ በማምራት ለከፍተኛ የጦር አዛዦቻቸው ንግግር አደረጉ። ማክሰኞ ግንቦት 13 የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ብላቴ ማሰልጠኛ ጣቢያ ደርሰው ከዛ ወደ አስመራ ደርሶ መልስ የሚያበቃ ነዳጅ የሞላ አንድ Dash 5 አውሮፕላን እንዲያዘጋጅም ትእዛዝ አስተላለፉ። ታዲያ ከትላንትናው ዕለት ነው ከጠዋቱ 2 ሰዓት ገደማ በፕሬዝዳንቱ ከተመረጡ አጃቢዎች እንደዚሁም ከሶስተኛው ክፍለ ጦር የመጣ የቅርብ አጃቢያቸው ከነበረው ሻምበል ደመቀ ባንጃ ጋር በመሆን በኮሎኔል ተስፋዬ መሪነት ቦሌ አይሮፕላን ማረፊያ በመድረስ ተዘጋጅታ ተጠብቃቸው የነበረውን አውሮፕላን የተሳፈሩት አቦታዬና ትዝታዬ በሚል ሌተና ኮሎኔል ፍስሐ በጻፉት ላይ ነው። ታዲያ ለዚህ ሁኔታ ከሸሹ በኋላ ነው ዛሬ ኢትዮጵያ ሀገራችን ለዚህ ምስቅልቅልና አደጋ የተዳረገችው። ሀገር በዚህ ሁኔታ በመሸሽ ለህዝቡንና ወገኖቻቸውን አሳልፈው በመስጠት የሚደረጉ ችግሮች የከፉ ናቸው። ኢትዮጵያን ነፃ ለማውጣት ከፍተኛ ጥረት ተደርጓል። ህዝቡን ወታደራዊ ኃይሉ በመንጠቅ ነው ከህዝብ ላይ ቀምቶ ዛሬ ለመከራና ለስቃይ የዳረጉትም ተብሏል። በሀገሪቱ ጉዳይ ላይ ሰዎች መብታቸውና ነፃነታቸውን በማስከበር በኩል የተለያየ ጥረት ቢያደርጉም ይሁን እንጂ አምባገነኖች እየወጡ ነፃነታቸውን እየገፈፉ የሚደረገው እንቅስቃሴ አሁንም ሊቆም ይገባል። ከዚህ ብዙ መማር አለብን ብለዋል በርካቶቹ አስተያየት ሰጪዎች። ወደ ሌላው ዘገባችን ስናመራ ፋኖ የፋሽስቱ ጠባቂ የዘረፋ ወንጀል በደንበጫ ወረዳ ከተማ መፈጸሙም ተገለጠ። በደንበጫ ከተማ በሁሉም አገልግሎት ሰጪ ተቋሞች ሙሉ በሙሉ በመዘጋታቸውና በህዝባዊ እምቢተኝነት የተበሳጨው የአገዛዙ ዙፋን ጠባቂ ሆዳደር ሚሊሻና ፖሊስ በከተማ አስተዳደሩ ሸንጉሊት ትዕዛዝ በመስጠት በከተማዋ ሞንታርቦ ይዘው የዞሩ ኮማንድ ፖስቱን በማያውቀው ምክንያት የአገልግሎት ሰጪ ተቋማቶችን ሙሉ በሙሉ የተዘጉ ስለሆነ እስከ 8 ሰዓት ከፍታችሁ ስራ የማትጀምሩ ከሆነ የማዳግም እርምጃ የሚል ዛቻ አዘል ትዕዛዝ ሲያስተላልፉ መክረማቸው ይታወቃል። በመሆኑም በትላንትናው ዕለት የአገዛዙ ዙፋን ጠባቂ የሆነው ሚሊሻ፣ ፖሊስ፣ አድማ ብተናና በአዲስ የተመለመሉ ሰላም አስከባሪዎች ወጣቶች በጋራ በመሆን በከተማ ያሉትን የንግድ ተቋማቶች መጋዘኖችና በተለያዩ የአባይ ባንክ አካባቢ ያሉትን ሱቆች ሙሉ በመዶሻና አዶማ ቁልፎቹን በመስበር ቀጥተኛ ዘረፋ እየፈጸሙ እንደሆነ ዓለም አቀፉ ማህበረሰብ እንዲያውቀው ሲሉ የደንበጫ ማህበረሰቦች አሳውቀዋል። ይህን የዘረፋ ወንጀል በበላይነት እየመሩ ያሉት ደግሞ ሙሉቀን መኮንን የከተማው ሶስት ቤት ያለው በከተማው ሶስት ቤቶችን ያለው ከንቲባው፣ ሁለተኛ ልዕል ከአማራ ብልጽግና፣ ሶስተኛ ሰለሞን ፖለቲካ ዘርፍ ኃላፊ፣ አራተኛ ክብረ በዓል የሴቶችና ፖለቲካ ዘርፍ ምክትል፣ አምስተኛ ፖሊስ ዳርጋቸው የገቢዎች ኃላፊ፣ ሽቴ ተመስገን ከንቲባ ጽሕፈት ቤት ኃላፊ፣ ወይዘሮ አበባ ሚሊሻ ኃላፊ፣ አስማረ የሰላምና ደህንነት ኃላፊ እና ሌሎችም የአገዛዙ አሻንጉሊቶች መሆናቸውን የውስጥ መረጃዎቹ አቀፍለዋል። እንደነዚህ አይነት በንጹሐን ዜጎች ላይ የሚፈጸመውን ግፍና በደል በተመለከተ አሁንም ተጠናክሮ የሚቀጥለው የፋኖን ትግል መደገፍ ወሳኝነት የሌለው ነው ሲሉም ገልጸዋል። በተያያዘም ዜና በጅጋ የጨረቃ መካከል በተለመዱ ወጌሻ ክራር አካባቢ በተፈጸመ የደፈጣ ውጊያም በርካታ የአገዛዙ ወታደሮች መደምሰሳቸው ተገልጿል። ከዚህ የተበሳጨው የጨረቃ ከተማ ላይ የመሸገው ዙፋን ጠባቂ አንድነት የደገራ ቀበሌ ጽሕፈት ቤት አካባቢ ዘር ለመዝራት የወጣውን አርሶ አደሮች በመያዝ ትናንትና የእኛ ወታደሮች ተገድለዋል፣ የገደሏቸውን ፋኖችን አሳዩ፣ ካላሳያችሁ ግን እናንተን እንገድላችኋለን በማለት ያገዛዙ መቶ አለቃ ማዕረግ ያለው ወታደር ሲያንገላታቸው መዋሉም ተደምጧል። በሌላም በኩል ከባዱና ከአደገኛው የኦህዴድ ብልጽግና የውሳኔ መረጃ ለሚዲያዎችም እየተደረሰ ያለበት ሁኔታ ተገልጿል። አማራ ከሆነ ወደ ፍርድ ቤት አታምጧቸው፣ እዛው ግደሏቸው ባያሳችኋቸው መሳሪያዎች የሚል ውስጣዊ መረጃ መድረሱ ታውቋል። ማንኛውም አማራ ከኮሽታ ሳያሰማና ቤተሰቡን ሳያውቅ እጃቸው ላይ ካስገቡ የግላቸውን ፍርድ መፍረድ እንዲችሉ ለኦሮሞማ ሰዎች ተገልጦላቸዋል ነው የተባለው። መግደል፣ ማሰር፣ ንብረት መቀማት እና የእነሱ ጎሳ የሰጣቸው መብት ሲሆን መግደልም መዝረፍም መታሰርም ያገዛዙ የአማራ የሆነበት እጣ ፈንታ መሆኑ ታውቋል። አማራ በሆነ ላይ ለሚወሰደው እርምጃ ነፃነት እንዲሰማቸው መጠየቅም እንደማይሆንባቸው የኦህዴድ ሰዎች በውስጥ ለራሳቸው ሰዎች በሚስጥር ትእዛዝ ሰጥተዋል። ካስክ ግደል፣ እርምጃን ውሰድም ብለውበታል። ከዚህ በኋላ የምንሸሽበት ምንም ነገር የለንም። ነፃነታችንና መብታችንን የማስከበር የሁላችንም ድርሻና ኃላፊነትም ነው ብለዋል ፋኖቹ። እናም ተቀላቀሉ ለትግሉ፣ ለነፃነታችሁ፣ ለመብታችሁም ብለዋል። ጋዜጠኞች ሲታሰሩ፣ ሲደበደቡ፣ ሲገደሉ የሚከላከልላቸው ባለመኖሩ የሚዲያ ስራ አደጋ ውስጥ ሙሉ በሙሉ በአገዛዙ ፕሮፓጋንዳ ብቻ አየር ሊሞላ መሆኑም ታውቋል። በተደጋጋሚ ጊዜ ንጹሐን ጋዜጠኞች በሚሰሯቸው ስራዎች ላይ እገታ፣ እስርና መከራ እየበዛባቸው በመሆኑ በአሁኑ ሰዓት በኢትዮጵያ ውስጥ የግል ጋዜጦችና ወይም በነፃነት ጋዜጠኞች መብታቸውን መስጠት አለመቻላቸው ነው የተገለጸው። በተለይም መረጃ ሲጠየቁ መስጠት የማይፈልጉ፣ ስልካቸውና ቢሮቸው ለተራው ዜጋ ይቅር ለጋዜጠኞች ፈጽሞ ዝግ ያደረጉ፣ ለፕሮፓጋንዳ ከወደ ብልጽግና አቅጣጫ ሲሰጣቸው ብቻ ሲፈልጉ የሚናገሩ እንጂ ሲጠየቁ ፈጽሞ የማይመልሱ፣ ይባስ ጠያቂ ጋዜጠኞችን የሚያሳድዱ የመንግስት ተቋማትና ኃላፊዎች በርካታ መሆናቸው የገለጠው ይህ መረጃ አግኚ አሁንም በሀገራችን እየተደረገ ያለውን የነፃነትና የመብት ጥያቄ ጋዜጠኞች ምንም መብት የላቸውም፣ ማነጋገርም መጠየቅ አይችሉም ነው የተባለው። በተደጋጋሚ ጊዜያቶች የሚደረጉትን ይህንን ግፍና በደልም በመከላከል በኩል በመንግስት ጫና እየተፈጠረ ለእስር መጋለታቸውም አሳዛኝም ነው ብለውታል። ፋኖች እየታሰሩ መሆኑ ተገለጠ። በተደጋጋሚ ጊዜያቶች ለሀገሪቱ ከፍተኛ እገዛ በተለይም በህወሓት ጦርነት ላይ ሲያደርጉ የነበሩትን አሁን መንግስት በተፈለገ እያሰረና እርምጃ እየወሰደባቸው መሆኑም ተገልጧል። ፋኖ ሃይማኖት ታለመ በአገዛዙ አስጠባቂ ደህንነቶች ነው በቁጥጥር ስር መዋሉ የታወቀው። ፋኖ ሃይማኖት ሁለት ኩላሊቶቹ መስራት በማቆማቸው ለሕክምና ኢትዮጵያ ጠቢብ ሆስፒታል ገብቶ በሳምንት 15,000 ብር እየተከፈለ የኩላሊት እጥበት ሲደረግለት መቆየቱ ይታወሳል። ይህን ጨምሮ በርካታ ወዳጆቹ በጓደኞቹ ጥላሁን አበጀና ባለቤቱ ጥሪ መሰረት የሕክምና ወጪው ስናስተባበር መቆየታችን የሚታወቅ ነው ይላሉ ይህንን መረጃ ያቀበሉት። ይሁን እንጂ ምንም በማያውቀው ሁኔታ በተኛበትና በሆስፒታል ሕክምናውን እያደረገ ያለውን በበሽታ እየተንገላታ የሚገኘውን ሰው እያሰሩ እያንገላቱና መከራና ስቃይ እያደረሱበት መሆኑ ታውቋል። አሳዛኝ ነው ይላሉ ይህንን መረጃ ያቀበሉት። ጀግናው ሃይማኖት ሁለት ኩላሊቶቹ ከጥቅም ውጭ ሲሆኑ አሁን አፋጣኝ ሕክምና የሚያስፈልገው ህመምተኛ በሕክምና ላይ በተኛበት ያገዛዙ ደህንነቶች ናቸው ሕክምና አቋርጦ ወደ ፖሊስ ጣቢያ መውሰዳቸውን ባለቤቱ ወይዘሮ ብርቱካን ያሳወቀችው። መንግስት በተደጋጋሚ ጊዜያቶች የሚፈጽማቸው ግፍ የበዛቸው ነገሮች እጅግ አሳዛኝ ናቸው ተብሏል። በተደጋጋሚ ጊዜ በንጹሐን ዜጎች ላይ የሚፈጸመውን ይህንን አደገኛ ወንጀል በተመለከተ የሚረዳው አንድም አካል የለም። ስለሆነም አማራው ራሱን ካለበት ችግርና መከራ ነፃ ለማውጣት መታገል እንጂ ከሌላ አካል መፍትሄ ያገኛለሁ ብሎ ቢጠብቅ ምንም እንደሌለ ሊያውቅ ይገባልም ነው የተባለው። ፋኖቹ ትንቅንቃቸውን አሁንም ቀጥለውበታል። በላሊበላ በትላንትናው ዕለት ከፍተኛ ውጊያ ተደርጎ ድል እንደቀናቸውም ተገልጿል። በተለይም በሰሜን ወሎ ዞን ላስታ ላሊበላ ከተማ ዙሪያ በላሊበላ አየር ማረፊያ ከንጋት ጀምሮ እስከ አመሻሹ በተደረገው ውጊያ ነው በኤርፖርቱ የነበረው የጥይት ዲፖ ተሰብሮ ከ70 በላይ የነፍስ ወከፍ ክላሽንኮቭ መሳሪያዎች በፋኖች መግባቱን በወሎ እዝ የላስታ አሳምነው ጽጌ ክፍለ ጦር አቀባይ ሞገስ አበራ ተናግሯል። በተጨማሪ በቁጥር 10,000 በላይ የቡድንና የነፍስ ወከፍ መሳሪያዎችም ተተኳሽ ጥይቶችም በፋኖች እጅ እየገባ መሆኑ ነው የተገለጸው። የሰሜን ምስራቅ 6 እዝ 61ኛው እና 65ኛው 12ኛ ክፍለ ጦር በውጊያ የተሳተፉ ቢሆንም ነገር ግን ወደ ፋኖ የተሰነዘረባቸውን ጥቃት መቋቋም አቅቷቸው የሶስቱም ክፍለ ጦር ወታደሮች ሙትና ቁስለኛ ሆነው የተረፉት ወደኋላ ማፈግፈጋቸው ነው የተገለጠው። በፋኖ በኩል የአማራ ፋኖ ወሎ እዝ አሳምነው ጽጌ ክፍለ ጦር የሚገኙ ማዕረጉ ተመራ፣ ጀነራል ተፈራ ማሞ፣ ሻለቃው ባንታ የተባሉ ሶስት ብርጌዶች የተሳተፉበት ሲሆን በጣት የሚቆጠሩ ተዋጊዎች ከመቁሰላቸው ውጪ ጉዳት እንዳልደረሰበት ነው ፋኖ ሞገስ አበራ የገለጸው። በውጊያውም ከሶስት በላይ ዓላማዎችን ያለው የክፍለ ጦሩ ቃል አቀባይ ፋኖ ሞገስ የመጀመሪያው ዓላማችን የጠላትን ኃይል ማመንመንና ስነልቦናውን መስበር ነው ብለዋል። ሁለተኛው ዓላማችን የወረዳው አመራሮችን ፋኖ ፈርሷል እያሉ የሚሰሩትን ስህተቶች እርምጃ መውሰድ ነው፣ ማሳመንም ነው ብለዋል። ምንም አይነት ውጊያ ማድረግ አይቻልም በሚል ከሰሞኑ በላሊበላ ከተማ የተበተኑ ሐሰተኛ በራሪ ወረቀቶችን በሚመለከት እውነተኛውና ለሕዝባችን ማሳየት፣ ሶስተኛው ዓላማችን ትጥቅና ስንቅ ማግኘት ነበር። እሱም ከበቂ በላይ በእጃችን ገብቷል። አስታጥቄ እያመጣ ያስታጥቀናልም ብለዋል። ወደ ውጭ ዜናዎቻችን እናመራለን። በእስራኤል ባለስልጣናት የእስር ማዘዣ በጠየቀው ICC ላይ ማዕቀብ ልትጥል መሆኑ አሜሪካ ገለጸች። በእስራኤል ከፍተኛ ባለስልጣናት ላይ የእስር ማዘዣ እንዲወጣ መጠየቁን ተከትሎ ነው በዓለም አቀፍ የወንጀል ፍርድ ቤት ICC ላይ ሊጥሉ የሚችሉ ማዕቀቦችን በተመለከተ ከህግ አውጪው ጋር እንደሚሰሩ የአሜሪካን ውጭ ጉዳይ ሚኒስትር ኃላፊ አንቶኒ ብሊንከን የተናገሩት። ፍርድ ቤቱ በእስራኤል ባለስልጣናት ላይ የእስር ማዘዣ እንዲወጣ የጠየቀው በፍልስጤማውያን ላይ የፈጸሙትን ባለው በሰብአዊ መብት በሚፈጸም ወንጀልና የጦር ወንጀለኞች ምክንያት ነው ሲሉ ነው ብሊንከን የተናገሩት። ብሊንከን ለሀገሪቱ የምክር ቤቱ አባላትም እንደተናገሩት በተሰጠው ውሳኔ ላይ እርምጃ ለመውሰድ ቁርጠኛ መሆናቸውንም ተናግረዋል። በተለይም በሴኔቱ የውጭ ግንኙነት ኮሚቴ ስብሰባ ላይ ሪፐብሊካኑ ጄምስ ሬቭ ፍርድ ቤቱ ገለልተኛ ህጋዊ፣ ዲሞክራሲያዊ ፍትህ ስርዓት ባላቸው አገራት ውስጥ እጁን ማስገባቱ የሚያየው ሂደት ይደግፉ እንደሆነ ብሊንከንንም ጠይቀዋል። ተገቢውን ምላሽ ለመስጠት ከእናንተ መስራት እንፈልጋለን፣ ይህንን ለማድረግ ቆርጫለሁ ሲሉ ነው የውጭ ጉዳይ ሚኒስትሩ ምላሽ የሰጡት። የህግ አውጪዎቹ ድጋፍ በዚህ ወር መጀመሪያ ላይ በቴክሳሱ ቼሆይ በተጀመረ ህጉ ዙሪያ እየተሰባሰቡ ይመስላል። ይህ ጽሁፍ ህገወጥ ፍርድ ቤትን የሚባለውን ህግ ፍርድ ቤቱ በአሜሪካን ህግ እና በአጋሮቻቸው የሚጠበቁ ሰዎች ላይ ምርመራ ካላቆመ በስተቀር በጉዳዩ ላይ የተሳተፉ የICC ባለስልጣናትን ወደ አሜሪካ እንዳይገቡ በመከልከል የያዙትንም ማናቸውንም የአሜሪካ ቪዛ በማገድና በሀገሪቱ ንብረት እንዳያፈሩ መከልከልንም ይጨምራል ተብለዋል። ኢትዮጵያ በሶማሌላንድ ሀርጌሳ ለሚገኘው የቆንስላ ጽሕፈት ቤቷ ሙሉ አገልግሎት ወደ ኤምባሲ ማሳደጓን የሶማሌላንድ ገለጸ። የኢትዮጵያ መንግስት ያልገለጸው ቢሆንም ይሁን እንጂ የሶማሌላንድ ይህንን ጉዳይ ገልጸውታል። አዎ፣ ኢትዮጵያ ከዚህ ቀደም የነበራትን የቆንስላ ጽሕፈት ቤት አሁን ወደ ከፍ ለማድረግ መስማማቷን ነው የገለጹት። በሶማሌላንድ ላይ ኤምባሲዋን ሙሉ በሙሉ በመክፈት ስራዎቿን ለመስራት ማቀዷንና በተለይም በሚኒስትሩ አሊ መሐመድ ኢስማራህ ለቢቢሲ ሶማሊኛ ከቀናት በፊት ራሷን በነፃነት ያወጀችው የሶማሌላንድ ፕሬዝዳንት ሙሳ ቢሂ አብዲ ቆንስላው ወደ ኤምባሲ ማደጉን ነው የተናገሩት። ከአንድ ወር በፊትም በሶማሌላንድ እና በፑንትላንድ ግዛት የሚገኙ የኢትዮጵያን ቆንስላ ጽሕፈት ቤቶች እንዲዘጉ ውሳኔ ማሳለፏ የሚታወስ ነው። ፍልስጤም እውቅና አገኘች። አየርላንድና ስፔንን ጨምሮ ሰባት የአውሮፓ ሀገራት ፍልስጤማውያን እንደ ሀገር እውቅና ሰጥተዋታል። በአውሮፓ ይህንን እውቅና ሲሰጡ የመጀመሪያው ቢሆንም ግን ለሁለት መከፋፈል ችግሮች እንደገጠሙ ነው የተነገረባት። ኖርዌይ ለፍልስጤም መንግስት በይፋ እውቅና ሰጥታለች ሲሉ የሀገሪቱ ጠቅላይ ሚኒስትርም በይፋ ተናግረዋል። ይህንን ተከትሎ ነው የእስራኤል የውጭ ጉዳይ ሚኒስትር ሀገሪቱ ለፍልስጤም ሉዓላዊነት እውቅና የሰጡትን ውሳኔ በመቋቋም የአየርላንድና የኖርዌይ አምባሳደሮችን በአስቸኳይ እንዲጠሩ ትዕዛዝ ያስተላለፈችው። ይህ ተገቢነት የሌለው ነው። በዚህ ሁኔታ መፈጸሙ ህጋዊነትም የለውም። ስለዚህ አሁንም በተለይም ኖርዌይ ጉዳዩን ልታጤነው ይገባል ሲሉም አስጠንቅቀዋል። ክቡራን ተመልካቾቻችን እና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰነበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጊዜ።